ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ እፈልጋለሁ። አሜሪካ ነገር እንድትመጣልኝ እፈልጋለሁ እና እኔ ምን እንደማደርግ አላውቅም ግን እና
ነገሩ ተባብሶ ቀጥሏል። ጃፒ አያቴ ታማለች ወደ አሜሪካ አምጡልኝ ሲል ይማጸናል። አወዛጋቢው የአስፋው መንታ የተባለው ግለሰብ የጀርባ ማንነት፣ ህዝቡን ያስቆጣው የመቅደስ ደበሳይ ድርጊት። ሰከላ።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነፃ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ታዋቂውና ተወዳጁ ጋዜጠኛ አስፋው መሸሻ ካረፈ 1 ዓመት ከ7 ወር አስቆጥሯል። ታዲያ አብራው ፕሮግራም በመምራት የስራ ባልደረባው ጥሩ ወዳጅ ጓደኛው በመሆን ለረጅም ጊዜ የቆየችው መቅደስ ደበሳይ አዲስ ለተከፈተው ዩቲዩብ ባለሙያዎች ለመቅጠር ማስታወቂያ ባወጣንበት ሰዓት ድምፁ፣ ባህሪው አስፋው መሸሻውን የሚመስል ሰው አገኘን ብላ በዩቲዩብ ላይ የአስፋው መሸሻን ታላቅ ወንድም ጋብዛ አስፋው መሸሻን ይመስላል ያለችውን ብርሃን የተባለ ሰው አለባበሱን እንደ አስፋው መሸሻ አድርጋ ወንድሙን ልታስለቅስ ችላለች። ታዲያ ወንድሙም አስፋው የመጣ ያህል እንደሚያውቀው ሆኖ አቅፎት ሲያለቅስ አይተናል። ታዲያ በዚህ ጉዳይ ብዙ ሰዎች ቅሬታ አቅርበዋል። ለምን የተከበረ ጋዜጠኛ ከነጥሩ ስሙ እንደተቀበረ በሰላም አያርፍም? ለምን እንደገና በእንደዚህ አይነት ሁኔታ ቤተሰቡን መረበሽ ያስፈልጋል? ብለው እየተቆጡ ቅሬታቸውን ገልጸዋል። በነገራችን ላይ በፕሮግራሙ ላይ የጃፒ አጎት አሊያም የጋዜጠኛ አስፋው መሸሻ ወንድም ብቻ አልነበረም። በመቅደስ ፕሮግራም ላይ በዩቲዩብ ሊቀርብ የታሰበው ጃፒ አንደኛው አካል ነበረ። ነገር ግን ጃፒ ሰውየውን ሲመለከት ከጾታው ውጪ ምኑንም አይመስልም ሲል በዩቲዩብ ገጿ እንደማይቀርብ ከዚህ በፊት በቪዲዮም ለህዝቡ አሳውቋል። ለእሷም ቆርጧን ነግሯታል። ቢሆንም አዲስ ዩቲዩብ ከፍታ ጉድነች የተባለች character ተላብሳ ከምትሰራቸው አስቂኝ ቀልዶች በተጨማሪም አስፋው መሸሻን ይመስላል ስላለችው ብሬ እያለች የምትጠራው ብርሃኑ የተባለ ግለሰብ የዩቲዩቧ አንዱ የ content አካል አድርጋ በየቦታው እያዞረች ስትቀርጸው ቆይታለች። በዚህ ድርጊቷም የምታደርጊው ነገር ልክ አይደለም አቁሚ የሚላት ሰው ቢበዛም መቅደስ ጆሮ ዳባ ልበስ ብላ ይባስ ብላ የአስፋው መሸሻ እናት ጋር ይዛው ሄዳ የአስፋው መሸሻ እናት ሀዘን ይበልጥ እንዲቀሰቀስ አድርጋለች። ይህንንም ድርጊቷን አሜሪካ ሆኖ ሲከታተል የነበረው የአስፋው መሸሻ ልጅ ጃፒ በፍጹም አባቴን አይመስልም፣ እባካችሁ ታቁም ንገሯት፣ ቤተሰቦችን እየረበሸች ነው፣ ሀዘኑ ያለፈላት የተጽናናችው ሀያቴን ድጋሚ ሀዘኗን እየቀሰቀሰችባት ነው ብሎ የተሰማውን ገልጿል። ታዲያ ጃፒ አባቴን አይመስልም እያለ የተለያዩ ቪዲዮዎችን እየሰራ ሲለቅ መቅደስ በውስጥ መስመር አናግራው ዝም ልታስብለው ችላለች። በዚህም ብዙዎች ጃፒ ለምን ዝም አለ? ከጀርባው የተደበቀ ሴራ ሚስጥር አለ፣ መቅደስ ምን ብትለው ነው ጃፒ ለአባቱ ድምጽ መሆን ያቆመው ብለው ብዙዎች በዚህ አወዛጋቢ ጉዳይ ጥያቄያቸውን አቅርበዋል። ታዲያ ጃፒም ከብዙ ዝምታ በኋላ ከሰዓታት በፊት በለቀቀው ቪዲዮ አያቴ ታማለች፣ እባካችሁ ገንዘቡን እኔ እችላለሁ፣ ወደ አሜሪካ እኔ ጋር እንድትመጣ ፈልጋለሁ እያለ ከእንባው ጋር እየታገለ አንዳች በሚወር ስሜት ወደ ህዝቡ አቤት ብሏል። በዚህም ንግግሩ ጃፒ ምን ነካው ደህና አይደለም እንዴ እያሉ ብዙዎች comment ኣቸውን አስቀምጠዋል። መቅደስ በዚህ ብርሃኑ በተባለ ሰው የአስፋው መንታ ወንድም ብላ ባቀረበችው ሰው የጃፒ ሁኔታ ቤተሰቡ እየተረበሸና እየተበጠበጠ እንዳለ ያሳያል። ታዲያ ይህ አወዛጋቢ የአስፋው መሸሻ መንታ ወንድም የተባለው ሰው ማን ነው? ከጀርባ የተደበቀ ማንነት አለው? እንዴትስ መቅደስ ደበሳይ ወዳለችበት ሚዲያ ሊመጣ ቻለ? በዚህ ጉዳይ ከታማኝ ምንጭ ያገኘናቸውን መረጃ እናካፍላችሁ። በነገራችን ላይ ብርሃኑም ከዚህ በፊት ወደ እሷ show ሳይቀርብም በፊት ብዙዎች የሚያውቁትና የህይወት ልምዱን ሳይቀር ወቸው ጉድ በተሰኘ ብዙ ተከታይ ባለው ፖድካስት ቀርቦ የህይወት ልምዱን ያካፈለ ሰው ነበረ። ግን እስከዛች ሰዓት ድረስ ማንም አስፋው መሸሻን ይመስላል ብሎ ሀሳብ የሰጠ ግለሰብ እንኳን አልነበረም። ይህ ብርሃኑ የተባለ ግለሰብ ለ2 ወራት ያህል የሱስ ማገገሚያ የቆየ፣ ባለፈ ህይወቱ ሱሰኛ የነበረ፣ ብዙ ውጣ ውረዶችን ያሳለፈ እንዲሁም ፈታኝ የሆነ የህይወት ጉዞ የነበረው ሰው ነው። ኑሮውም በአሜሪካ ሀገር ነበረ። አሜሪካ እያለ በነበረበት አስቸጋሪ ባህሪ ምክንያት ተባሮ ወደ ኢትዮጵያ የመጣ ሲሆን ከዛ በኋላ ኢትዮጵያ መጥቶ ብዙ ውጣ ውረዶችን አይቷል። በመጨረሻም ቲክቶክ ላይ ዶክተር ነው በሚል ቅጽል ስም የሚታወቅ ግለሰብ የሱስ ማገገሚያ ማዕከል እንዲገባ ካገዘውና በሱስ ማገገሚያ የነበረውን ቆይታ ካጠናቀቀ በኋላ።
ባሳለፍናቸው ሳምንታት ነበረ መቅደስ ደበሳይ ዩቲዩብ ላይ የተመለከትነው። አስፋው መሸሻን የሚመስል ሰው ብላ አቅርበዋለች። ለነገሩ የልጣፍ ገጹ ላይ የሚለው የአስፋው መሸሻ መንታ መጣ መቃብሩ ይቆፈር በሚል ብዙዎችን ያስደነገጠ ቪዲዮ ነበረ። ነገር ግን ውስጡ ሲገባ ብዙዎች ቅሬታቸውን ያስቀመጡበት ቪዲዮ ሆኖ አልፏል። በእርግጥ ብርሃነ ከአስፋው መሸሻ ጋር ድምጻቸው በመጠኑ ይቀራረባል የሚሉ ሀሳብ ሰጪዎች ቅሬታውን ለማስታረቅ ሞክረዋል። ሁለቱም ራሰ በረሃ ናቸው እንጂ በመልክ ብዙም አይመሳሰሉም። የአስፋው መሸሻ ልጅ እንዳለውም ጾታቸው ብቻ ይመሳሰላል ሲል ቀልዶ ለማለፍ ሞክሮ ነበረ። ዛሬ ግን በእንባ ተመልሷል። መቅደስ ግን ሰውየውን የአስፋውን አይነት አለባበስ ከነኮፍያው አስለብሳ የአስፋው አይነት መነጽር አስደርጋው ፊቱ ላይም በሜካፕ የተወሰነ ለውጥ አድርጋበት ነው ይህን ሰው በዩቲዩብ ቻናሏ ያቀረበችው። ጌሞችን የምታጫውተው፣ ድራማዋ ላይ የምታሳልፈው፣ አለፍ ብሎም ደግሞ የአስፋው እናት ጋር በመውሰድም ሌላ ቪዲዮ መልቀቋ የሚታወስ ነው። ማቅረብ ብቻም ሳይሆን ቁጥር 2 አስፋው መሸሻ ነህ፣ የአስፋው መንታ ወንድም ነህ ብላ ሰይመዋለች። የፕሮግራሟ መሪ አድርጋም ቀጥረዋለች። በአስፋው ስም እየነገደች ነው እየተባለ በየጊዜው ቅሬታ እየተነሳ ይገኛል። ታዲያ ይህ የመቅደስ ደበሳይ ድርጊት የአስፋው መሸሻን ቤተሰብ ሞራል ክብር ከመጠበቅ አንጻር ተገቢ ነው ብላችሁ ታስባላችሁ? እስኪ comment ኣችሁን አስተያየት መስጫ ላይ አስቀምጡ። በእኛ በኩል ግን ሌላው ቢቀር የአስፋው መሸሻ የቅርብ ሰው ጃፒ በደስታው ተደሳች፣ በሀዘኑም ቀድሞ አዛኝ ልጅና ቤተሰብ ነውና እሱን የሚያስነባ ጉዳይ ቢቀር ብለን ሀሳባችንን ሰነዝራለን። በዚህም ጉዳይ የአስፋው መሸሻ አንድና ብቸኛ ልጅ የሆነው ጃፒ አስፋው በዚህ የመቅደስ ደበሳይ ድርጊት ቅር እንደተሰኘ በቲክቶክ አካውንቱ ደጋግሞ አያቱ ስላለችበት ሁኔታ መታመሟን ጭምር የገለጸ የተለያዩ ቪዲዮዎችን ቢሰራም መቅደስ በሀሳቧ እንደጸናች ናች። ከቤተሰቡም ከጃፒ ውጪ ማንም ስለዚህ ጉዳይ ተቃውሞ አለማንሳቱ አወዛጋቢ ሆኗል። በእርግጥ ከነሱ ቤተሰቦች ቀድሞውኑ በሚዲያ የሚታወቀው ጃፒ ነውና እንዲህ አይነት ነገር የሚጠበቀው ከሱ ብቻ ነው። መቅደስ ይህን እያደረገች ያለችው በጥሩ መንገድ አስባውም ሊሆን ይችላል። አስፋውን የሚያስታውሰን ሰው አገኘን ብላ ለቤተሰብም ልታበስር አስባ ነው ብለው ለመቅደስ ደበሳይ ድጋፋቸውን የገለጹ ሰዎችም አልጠፉም። በተቃራኒው ደግሞ የሟች ቤተሰብ ምን ሊሰማው እንደሚችል ቀድማ መገመት ነበረባት። በነገራችን ላይ መቅደስ ስሜታዊነት ይታይባታል። ነገሮችን የምታገናዝብ አይደለችም። ይህ ነገር ቤተሰቦቹን ሊያስከፋ እንደሚችል እንዴት ልትረዳ አትችልም? አስፋው ለቤተሰቦቹ ምትክ የሌለው ሰው ነው ብለው ሀሳባቸውን የገለጹም ሰዎች በርከት ያሉ ናቸው። ተወዳጅ የሆነችውን መቅደስ ብዙ ሰዎች ቢወዷትም ግን በዚህ ድርጊቷ የስድብ ናዳ ያንጋጉባት የሰው ብዛት ስፍር ቁጥር የለውም። ታዲያ ይህ እንዲፈጠር የመቅደስ ደበሳይ እጅ ብቻ አይደለም ያለበት፣ አብረዋት ያሉ አዘጋጆች፣ ፕሮዲውሰሮች፣ ማኔጀሮች ጭምር ናቸው እንጂ። በፊትም ቢሆን አስፋው መሸሻ በሕይወት እያለ አስፋውን የሚመስል ሰው እየተባለ ጸጉሩን የተመለጠ ሰው ወደ ኢቢኤስ ስቱዲዮ በመቅረብ እንደ መዝናኛ ተደርጎ ይቀርብ ነበረ። ራኬብ አለማየሁ ነበረች። ታዲያ መቅደስና የመቅደስ የ production crew ዎች አስፋው በሕይወት እንደነበረበት ጊዜ ሰው ያዝናናል፣ ይወደዋል ብሎ በማሰብ ነው እንደዚህ ያደረጉት ወይስ ሌላ? ጉዳዩ አሁንም አወዛጋቢነቱን ቅሬታ አስነሽነቱን ቀጥሏል። አንድ የሞተን ሰው የእሱን ክብርና ቦታ ሊተካ የሚችል እንደሌለ ተደርጎም ስሙም ከመቃብር በላይ ከፍ ብሎና ተከብሮ እንዲኖር ብዙ የሚወዱትን ሰው ያጡ የተነጠቁ ሰዎች ሁሉ ፍላጎት ነው። አስፋው ለቤተሰቡ ብቻ ሳይሆን በኢትዮጵያ ሕዝብ ተወዳጅነትን ያተረፈ፣ በሚዲያው በጋዜጠኝነት ሙያው ቀላል የማይባል አስተዋጽኦ ያበረከተ፣ ልበቀና እየተባለ በብዙዎች ልብ ውስጥ የሰረጸ ተወዳጅ ሰው ነው። አስፋውን በማጣታቸው ያዘኑት ቤተሰቦቹ ብቻ ሳይሆኑ ድፍን የኢትዮጵያ ሕዝብ ነው። ታዲያ ያለፈ ማንነቱ ሕይወቱ አስፋው መሸሻን የማይወክል ሰው ወደ ሚዲያ ማቅረቧ መቅደስ ተሳስታለች። ስህተቷን አምና የአስፋው መሸሻን ቤተሰቦች ድጋሚ ሀዘናቸው እንዲበረታ ቁስላቸው እንዲያመረቅዝ በማድረጓ ቤተሰቡንም በተለይ ደግሞ የአስፋው መሸሻን ብቸኛ ልጅ ጃፒን ይቅርታ ብትጠይቅ መልካም ነው ብላችሁ ታስቡ ይሆን? ወይንስ ይህን ያደረገችበት ነገር ክፋት የለውም፣ ብርሃን የተሰኘው ግለሰብም እውነትም አስፋው መሸሻን ይመስላል ትላላችሁ? ሀሳብና አስተያየት ስሜትና ጥቆማችሁን comment መስጫ ላይ ብታጋሩን ይደርሰናል። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን። ቸር ቆዩልን።